ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የእግዚአብሔር ጥበቃ አይለያችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ በያላችሁበት የእግዚአብሔር ጥበቃ አይለያችሁ። ሀገራችን ሰላም፣ ፍቅርን፣ መተሳሰብን ይስጠን። በቃ ይበለን መድኃኔዓለም ጆሮአችን ቸር ወሬ የምንሰማበት ያርግልን። አሁን ደግሞ በአዲስ ቪዲዮ መጥቻለሁ። Like፣ share፣ comment በማድረግ ላበረታታችሁኝ በጣም ነው ማመሰግነው። እና አሁን ወደ አዘጋጀሁት ቪዲዮ እንሂድ።
አሁን የምናዘጋጀው aloe vera gel ነው። አጥቤዋለሁ። ሁለት ነው የተጠቀምኩት፣ ለጸጉሬ ሁለት ይበቃኛል። ስለዚህ በትንንሹ አርጌ ቆራርጠዋለሁ። እንደዚህ አርጌ ከቆረጥኩት በኋላ ለማዘጋጀት እንዲመቸን ነው። ከዛ ቀስ አርገን እሾኩ እናወጣዋለን። እሾኩ እጃችሁን እንዳይወጋችሁ ተጠንቅቃችሁ እሾኩን ታወጡታላችሁ። እና aloe vera ብዙ ጥቅም ነው ያለው ለጸጉራችን፣ ለቆዳችን፣ ለፊታችን፣ ለብዙ ነገር ይጠቅማል። በውስጡ ብዙ ንጥረ ነገር አለው። ስለዚህ የሚፈለገው ምንድነው? ጸጉራችን ከመታጠባችን በፊት አዘጋጅተን ለጸጉራችን የሚያስፈልገውን ነገር አዘጋጅተን ተጠቅመን ስንታጠብ ጸጉራችንን ለውጡን ታዩታላችሁ። የዛን ጊዜ የምታዩት ምንድነው? ልስላሴውን ታዩበታላችሁ። እንደዚህ አድርገን ከቆራረጥነው በኋላ ከጨረስን በኋላ በውሃ እናጥበዋለን። ማለቅለቅ ነው መጀመሪያ ስለታጠበ በውሃ እንደዚህ ለቅለቅ ካረግን በኋላ ወይ በጨርቅ ወይ በሶፍት እናደርቀዋለን። ዳርዳሩ ላይም አረንጓዴ ነገር አለ፣ እሱን እናስለቅቀዋለን። ከዛ መጠቀም ነው። እንደምታዩት እያደረኩት ነው፣ እየወለወልኩት ነው። እንደዚህ ወልውለን ከጨረስን በኋላ ጄሉን ለማውጣት ዝግጁ ነው። ስለዚህ ጄሉን በሁለት ሰንጠቅ አድርገን ጄሉን እናወጣዋለን። እኔ የተጠቀምኩት በማንኪያ ነው። እናንተ በሚመቻችሁ አርጋችሁ ጄሉን አውጡት። ሙልጭልጭ ይላል ለማውጣት። ስለዚህ ቀስ አርጋችሁ አውጡት። እንዲሁ እንዳለ መጠቀም ራሱ ይቻላል። ምንም ጸጉራችን እንዲፍታታ ያደርገዋል። እንደዚህ ሁለት ቦታ ሰንጠቅ አርገን በእጃችን ነካ ነካ አርገን ብንቀባው በጣም አሪፍ ነው የሚሆነው። የሚቀጥለው እንደዛ አድርጌ ያሳያችኋለሁ። እና gel aloe vera በጣም ጥሩ ነው ለጸጉራችን፣ ለደረቅ ጸጉር፣ ለፎሮፎር፣ ለብዙ ነገር ይጠቅማል። እና በተለያየ ውህድ አድርጎ መጠቀም ይቻላል። ሁሉም ነገር የተፈጥሮ ነው፣ 100% የተፈጥሮ ነው። ስለዚህ ጸጉራችን ምንም የሚጎዳው ነገር የለም። ይኸው እንደዚህ አድርጌ ጨርሼዋለሁ። ይኸው እንደምታዩት የሚያምር ጄል ሆኗል። በእጄ ራሱ ስነካው የሚያምር ጄል ነው የሆነው። እና ይሄንን በማንኪያ ከፈለጋችሁ በማንኪያ ብትመቱት ይለቃል። ካልሆነ ደግሞ ትንሽዬ የጓጎለው ነገር እንዲለቅ በማሽን በመፍጫ ትንሽ እንፈጨዋለን። እናንተ ከፈለጋችሁ በደንብ መምታት ትችላላችሁ። ግን ትንሽ ጄሉ እንዳለ እንዲሆንልኝ ትንሽ ነው የምመታው። ከዛ ከመታወት በኋላ አጠለዋለሁ። ማጠላው ቆዳው የገባ ነገር ካለው እሱን እንዲለቅልኝ ብዬ ነው የማጠላው። እና እንደምታዩት ቀስ ብሎ ነው የሚጥለው ጄል ስለሆነ ያው ከስር እየጠለለ ነው። እንደዚህ አጥልለን ከጨረስን በኋላ ለጸጉራችን እናዘጋጀዋለን ለመቀባት። ይኸው አጥልዬ ጨርሻለሁ። ይኸው ተዘጋጅተዋል ለመቀባት። አሁን እንደዚሁ እንዳለ መቀባት ይቻላል።
እኔ ግን ቅባት፣ እናንተም ቅባት መጨመር ትችላላችሁ። እዚህ ጋር vitamin E ተጠቅሜያለሁ። Vitamin E ለብዙ ነገር ይጠቅማል፣ ለቆዳችንም ለጸጉራችንም። ይሄ ከሌለ ቅባትም ማድረግ ትችላላችሁ። ቤት ውስጥ ባለው olive oil፣ castor oil የተገኘውን ቅባት አድርጋችሁ ቀላቅላችሁ መቀባት ትችላላችሁ። እዚህ ጋር ደግሞ ሁለት ቫይታሚን የተጠቀምኩት ማንኪያ፣ እዚህ ጋር ደግሞ coconut oil አንድ እጠቀማለሁ። እና በማንኛውም ቅባት መጠቀም ይቻላል፣ ችግር የለውም። የሚፈለገው ጸጉራችንን የሚያስፈልገውን ነገር treat ማድረግ መንከባከብ ነው የሚያስፈልገው። እና ካረኩት በኋላ ከጨማመርኩ በኋላ እንዲዋሃድ በደንብ አድርጌ በማንኪያው መተዋለሁ፣ አዋህደዋለሁ። አዋህጄ ስጨርስ ለጸጉራችን ለመቀባት ዝግጁ ይሆናል። አሁን ዝግጁ ሆኗል። ይኸው የሚያምር ጄል ነው የሆነው። ስለዚህ ጸጉራችን ላይ እንቀባዋለን። ስንቀባው ከላይ ጀምረን እስከ ጫፉ ድረስ በደንብ አድርገን እንቀባዋለን። ጫፉ ነው ብዙ ጊዜ የሚያስቸግረን። ስለዚህ ጸጉራችን እኔ ጥሩ ጸጉር የለኝም፣ የኔ ጸጉር አያድግም ለምንል በደንብ ሳትሰለቹ በደንብ አድርጋችሁ ጸጉራችሁን ተንከባከቡት። ምክንያቱም አሁን እንደዚህ ተቀብቼ ለውጡን የምታዩት የጸጉራችሁ ልስላሴ ነው የምታዩት፣ ደስ የሚል ልስላሴ ይኖረዋል። ስለዚህ በደንብ አድርጋችሁ ከተንከባከባችሁት በ3 ወር፣ በ4 ወር፣ በ6 ወር ለውጡን ታዩታላችሁ። የጸጉራችሁ እድገት ለውጡን ስለምታዩት በርትታችሁ ጸጉራችሁን ተንከባከቡት። እኔ ተንከባክቤ ነው ጸጉሬ እንደዚህ ያደገው። ስለዚህ እናንተም ስትንከባከቡት ጸጉር ምንም ማያድግበት ምክንያት የለም። እና እኔ የጠቀመኝን ነገር ነው ለእናንተ ላሳያችሁ የመጣሁት። ስለዚህ ከወደዳችሁት like፣ share፣ comment ስጡኝ። አዲስ ለሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የደወሏን ምልክት all ማድረጉን አትርሱ፣ የምለቀው ቪዲዮ ሁሉ እንዲደርሳችሁ። ስለዚህ እንደዚህ አድርገን በደንብ አድርገን እንቀባዋለን። እና ጸጉራችን በጣም ነው የሚፍታታው። እና coconut oil ኡም vitamin E ውም ጄሉም ሁሉም 100% የተፈጥሮ ስለሆነ ጸጉራችን የሚጎዳ ነገር የለውም፣ ይጠቅመዋል። ስለዚህ በደንብ መንከባከብ አለብን። ስትንከባከቡት ለውጡን ታዩታላችሁ። እናንተ መበርታት ብቻ ነው ከእናንተ የሚጠበቀው። ይህ እንደዚህ አድርጌ እየተቀባው ነው። ውስጡን በደንብ አድርጋችሁ ትቀቡታላችሁ። እየተቀባሁት ነው። ጸጉራችሁን እየደረቀ ላስቸገራችሁ aloe vera gel ኡን ተቀቡት። በጣም ለውጥ ታገኙበታላችሁ። እንደዚህ አድርጌ በደንብ አድርጌ ተቀብቼዋለሁ። ከዛ ከተቀባን በኋላ በደንብ ማሳጅ እናደርገዋለን። ጸጉራችንን በደንብ አድርገን እናፍታተዋለን። ይኸው ተቀብቼ ጨርሼዋለሁ። አሁን ማሳጅ በደንብ እናደርገዋለን። ይኸው እንደምታዩት በደንብ አድርጌ ማሳጅ እያረኩት ነው። የተቀባንም አይመስልም፣ ደስ ነው የሚለው።
እዚህ ጋር ደግሞ በጎን ማሳያችሁ ይሄን ከጨመርኩት ቪዲዮ ስለሚረዝም፣ ስለዚህ ተቀብቼ ከ2 ሰዓት በኋላ ቆይቼው ታጥቤ ነው ማሳያችሁ። ስለዚህ ሁሌ እንደማረገው ቅባት እንቀባዋለን። በእርጥቡ ቅባት ስንቀባው ፀጉራችን ለስላሳ ሆኖ እንዲቆይልን ያደርግልናል። ይኸው እንደምታዩት ቅባት ነው። ማንኛውም ቅባት ፈሳሽም ጭቃ ቅባትን ቤት ውስጥ ባለው ቅባት በደንብ አድርጋችሁ ተቀቡት። በእርጥቡ ስንቀባው ፀጉራችን አይበጣጠስም፣ አይሰባበርም። ጫፉንም በደንብ አድርገን መቀባት አለብን። ሁሌ እሱን መርሳት የለብንም። ከዛ በምንፈልገው እንደሚመቸን አድርገን እናስይዘዋለን ወይ እንሰራዋለን። አሁን እንደዚህ አድርጌ ማሳጅ ካረኩ በኋላ በደንብ አድርገን ጥቅልል አድርገን በላስቲክ እንሸፍነዋለን። ከዛ በላስቲክ የምንሸፍነው steam እንዲሆን ነው። ለስላሳ ሆኖ ፀጉራችን በደንብ እንዲዋሃድ ነው። በላስቲክ የምንሸፍነው ለዛ ነው። የተቀረችዋን እየተቀባው ነው። ለእኔ ፀጉር በቅቶታል። ስለዚህ ያዘጋጀሁትን ሁሉንም ይኸው እንደምታዩት ባዶ ሆነዋል። ስለዚህ እንደዚህ አድርገን በደንብ ከተቀባን በኋላ በላስቲክ እንሸፍነዋለን። ሁሉም ተዋህዷል። እንደምታዩት ሁሉም ነው የተቀባው። ስለዚህ በላስቲክ ሽፍን አድርገን ለአንድ ሰዓት ለ2 ሰዓት አቆይተን እንታጠባለን። እኔ ከ2 ሰዓት በኋላ ነው የታጠብኩት። ስለዚህ የሚያምር ልስላሴ ነው ያገኘሁበት። ስለዚህ እናንተ ሞክሩት። እና ይሄው እንደምታዩት በቅባት በጎን በኩል ያለው ቅባት ቀብቼ፣ ብዙ ጊዜ ደስ የሚለኝ ሁለት ቦታ ነው የሚመቸኝ፣ ሁለት ቦታ ሰራዋለሁ። እንደዚህ አድርገን ፍን ካረግነው በኋላ እናቆየዋለን። ከዛ ተመልሰን ታጥበን እንገናኛለን። ይኸው ታጥቤ መጥቻለሁ። ይኸው እንደምታዩት ቢያምር ልስላሴ ነው ያለው እና እናንተም ሞክሩት። በዚህ ሳምንት በሚቀጥለው የተለየ ቪዲዮ ይዤላችሁ እመጣለሁ። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye።